የነስራይን ወንድማችን ከጠፋ ቀናቶችን አስቆጥሯል። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ የነስራይንን አታውቁም ብዬ እኔ አልገምትም። የኔ ቤተሰቦች ብቻ ዩቲዩብ ተጠቃሚ በሙሉ የነስራይንን ያውቀዋል ብዬ አስባለሁ። ጋዜጠኛ ነው፣ ማንም ሰው ነው የሚያውቀው። እና እውነት ዩቲዩብ ተጠቃሚ የሆናችሁ በሙሉ ወታችሁ ድምፅ ብትሆኑት፣ እውነት እኔ community ላይ ለጥፌ ነበር፣ ግን በቃ ማለት ስሜቴ ልናገር፣ ለአንድ ንጹህ ደግሞ ድምፅ መሆን ክፋት የለውም። እና የነስራይን በአስፈላጊው ቦታ እየደረሰ በጣም ብዙሃኖችን እየታፈኑ እየተሰቃዩ ማንም ሳይደርስላቸው ስንት ዓመት ታስረው ከጓዳ የተቀመጡ ሰዎችንም አውጥቶ ለታሪክ ያሳየ ነው። እውነት ለመናገር ማለት ነው። በጣም የብዙዎችን እንባ ያበሰ ነው። ያው ከዚህ በፊት በጣም ብዙ ነገር ተፈጥሮበታል። በራሱ በሚያምናቸው ሰዎች ለግድያ ሙከራ ተደርጎበታል። ብዙ ነገሮች መሳሪያ ሽጉጥ ተደቅኖበታል። እንደገና እሱን አደንዝዘው ለመግደል ሞክረዋል። ግን ያው ፈጣሪ አትውጣ ያላት ነፍስ ቶሎ አትወጣምና ከዛ ሁሉ እየጠበቀው እስከ ዛሬ ድረስ አድርሶት ነበረ። ግን ያው አንዳንዴ ደግሞ ቀን ሲጥላችሁ ከባድ ነው እና በጠላቶች ወድቋል። አሁን ላይ የት እንዳለ አይታወቅም። በጣም ብዙ ሰው እየተጨነቀ ነው። ቤተሰቡ እየተጨነቀ ነው። በዛ ላይ እናቱም አለች እንግዲህ ሐኪም ቤት ነው ያለችው። ያው ከባድ ነው ማለት አንዳንዴ የሆነ ቁርጡን አውቃችሁት እኮ መቀመጥ መልካም ነው። ቁርጡን ያላወቃችሁት ነገር አድራሻው የት ነው፣ የወደቀበት የት ነው የሚለው ነገር ካልታወቀ እንኳን ለእናት አይደለም ለሌላም በጣም ይከብዳል። እና አሁን ላይ እናቱ ያለችበት ነገር በጣም እንዲህ የሚወራ አይደለም። በጣም ከባድ ነው። እንግዲህ ለዚች ምስኪን እናት ሲል ፈጣሪ ወደ እናቱ ይመልሰው እና ሁላችሁም ዩቲዩብ ተጠቃሚ በሙሉ ድምፅ ልትሆኑት ይገባል። አላውቅም ዛሬ ወንድማችን ዘላለም እንግዲህ ያው ማለት መልካም ነገር እንዳለ ነው እያሰብን ያለ ነው። መጨረሻም ደረስንበት ብሎ ትናንት ቪዲዮ ሰርቶ ነበረ ማለት ነው። እንግዲህ ዛሬ የነስራይን ከደበቁበት እንደሚያወጡት ተስፋ አለኝ። አንዳንዴ ወንጀልን በወንጀል ለመደበቅ ሰዎች እኔ እንጃ ማለት ያ ወንጀል እኮ ዘገየም ፈጠነም መታወቁ አይቀርም እኮ እውነት ወንጀል በወንጀል የሚጠፋ ነገር አይደለም። እኔ ሰዎቹ ጭንቅላታቸው ምን እየሆነ እንደሆን ባላውቅም ግን ወንጀልን በወንጀል ለመፈጸም ወይም ደግሞ ለመደበቅ የሚያደርጉት ጥረት ነው ይሄ ሁሉ። ወንጀላችን አወጣ በማለት ነው እንግዲህ ወንድማችን የነስራይን አፍነው የወሰዱት። በጣም የሚያሳዝነው ነገር ደግሞ ይሄ ልጅ በምን ሁኔታ እንዳለ አይታወቅም። ከጠፋ ጀምሮ ያብሉት ያጠጡት የሚታወቅ ነገር የለም። ብቻ እውነት በጣም የሚረብሽ ስሜት አለው እውነት ለመናገር ማለት ነው። ምክንያቱም የኔ ስራዬን ያው ቪዲዮ ስሰራ እንደምታዩት በሀቀኝነት ነው እየተዳረቀ ከወንጀለኞች ጋር ክፋት ከሚሰሩ ሰዎች ጋር ፊት ለፊት እየተጋፈጠ ነበር ስራውን ሲሰራ የነበረ ማለት ነው። ዛሬ ግን በእጃቸው ወደቀና ግን ደግሞ ፈጣሪ እንደ ሰው አይደለምና ይሄ ሀቀኝነቱ በሰላም ወደ እናቱ ወደ ቤተሰቡ ይመልሰዋል ብዬ አስባለሁኝ። አንዳንዴ መልካም ሰዎች በቃ ማለት ይሄ አይደለም የሚገባቸው የነበረ፣ ለነሱ መልካም ነገር ሽልማት ነበር የሚገባቸው። ግን በተቃራኒ ሆኖ እንደነዚህ መልካምን ሰውን አፍኖ ወስዶ ማሰቃየት ማለት በጣም ከባድ ነውና ብቻ የዚህ ሁሉ ሰው የዚህ ሁሉ ሕዝብ ጸሎት ከእሱ ጋር እንደሆነ አምናለሁ። ምንም አንድ አካሉም እንኳን ሳይጎል በሰላም ወደ እናቱ እንደሚመለስ ውስጤ ያምናል። የእናቱ እንባ ከእሱ ጋር ያልቆመ የለም። በዙሪያው ያሉ የራሱ ቤተሰቦቹ ራሱ ይኸው ማለት አሁን ካሜራማኑ ተጎድቷል፣ እንግዲህ ድብደባ ደርሶበት ማለት ነው። እነ ዘላለምም ከሞት ጋር ነው እየተጋፈጡ ያሉት። ምክንያቱም በዚህ አየነው በዚህ አየነው እያሉ ወስደው ማለት ለጥቃት እያደረሱባቸው ነው። ግን ይህን ሁሉ ተቋቁመው ያገኙታል ብዬ ተስፋ አደርጋለሁ። እና ድምፅ ማለት ዩቲዩበሮች በሙሉ ድምፅ ሆኑለት። ከምሬ ነው። የነስራይን ማለት በጣም ንጹሕ ሰው ነው። እንዳልኳችሁ እንደዚህ ነው ተብሎ የማይቆጠሩ ሰዎችን ነፃ አውጥቷል ማለት ነው። ገንዘባቸውን አስመልሷል። ሀቃቸውን፣ ፍትህ ያጣች ነፍስን ፍትህ አስገኝቷል። እውነት ለመናገር ማለት ነው። እና እኔ ጠፋ ከተባለ ጀምሮ እኔ አንድ ቀን ከልቤ ወጥቶ አያውቅም። ሁሌም አስባለሁ። ግን ያው እንደ ሰው ጭንቀትና እንደ ሰው ሀሳብ ቢሆን ኑሮ እስካሁን የነስራይን ተመልሶ ነበረ። አሁንም ደግሞ እንደሚመለስ አምናለሁ። ሁላችሁም በያላችሁበት በጸሎትም በድዋም አስቡት። እውነት በጣም ገና ብዙ ታሪክ የሚሰራ ጀግና ወንድማችን ነው። የነስራይን ደግሞ ፈጣሪ አምላክ ባለህበት ይጠብቅህ።
ንጹህ ነው ልብህ እውነት ለመናገር ማለት ነው። እና አንዳንዴ ደግሞ ያው ንጹህነት ከአደጋ ይጠብቃችኋልና በሰላም እንደምትመለስ ተስፋ አለኝ። ብቻ እውነት ከባድ ነው።